አብርሃምና ሩታ እንዲለያዩ አልፈልግም ብሎ ዛሬ ኤፍሬም መልስ ሲሰጥ ነበርና እኔ እስካሁን ድረስ የነበረ prank ወይም ድራማ ነበር የመሰለኝ። ምክንያቱም አብርሽና ሩታ እንግዲህ ከፍቅር ህይወት ከዛም አልፎ ደግሞ ባልና ሚስት ሆነው ከቆዩ በጣም ቆይተዋል እና አንድ አመት ምናምን ሆኗቸዋል። ስለዚህ ዳኔ አሁን ላይ ምን ለማድረግ ነው የሰው ህይወት ለመበጥበጥ ወደ እነሱ ህይወት ውስጥ ገብቶ እንደዚህ? እንጃ በጣም ከባድ ነው እውነት ለመናገር ማለት ነው። እና ከቡታጅራ ወደ አዲስ አበባ የመጡት ቡታጀራ የነበረው ሁኔታ በጣም ከባድ ስለነበረባቸው እሱን ነገር እንትን ለማለት ነበር ወደ አዲስ አበባ መጥተው እየኖሩ ያሉት። አሁን ደግሞ እንደዚህ አይነት challenge ሲመጣ ደግሞ በጣም ከባድ ነው። ህይወት ትዳርም ህይወት እንደዚህ ቀልድ አይደለም። ትዳር ዓለም ውስጥ ማንም ሰው ሲኖር ብዙ ውጣ ውረዶች ሊገጥሙት ይችላሉ። ነገር ግን ደግሞ በትዕግስትና በማስተዋል ነገሮችን ማስኬድ ደግሞ የኛ የየራሳችን ድርሻ ነው ብዬ አስባለሁኝ። አብርሃም አንዱ ችግሩ ምንድነው? ትዕግስት የለውም። ቆም ብሎ ማሰብ በጣም ይከብደዋል። ለምን እንደሆነ አላውቅም። በጣም ስሜታዊ ነው የሚሆነው እና ግን መነጋገርን የመሰለ ነገር ከነገሩ ነገሩን ማብረድ ይችላል ብዬ አስባለሁኝ። በእርግጥ እሷ ጋም ጥፋት ሊኖር ይችላል። አለመናገሯ ጥፋት ነው። እሱም ደግሞ ረጋ ብሎ ደግሞ ምክንያቱም ይሄ ያለፈ ታሪክ ስለሆነ በንግግር የምትወደው እሱን ወዳ አፍቅራው አብረው እስከ ኖረች ድረስ፣ እሱም ደግሞ ወዶ አፍቅሯት እስከ ኖረ ድረስ የነበረው ጊዜ ያለፈው ህይወት ተነጋግሮ ችግር መፍታት አለበት ብዬ አስባለሁ። እና ከትናንትና ወዶ ዳኒ መጥቶ እንግዲህ አስቡት፣ ሶፋ ላይ ተቀምጦ ሲያገኘው ምን አይነት ስሜት እንደሚሰማው አስባችሁታም። በጣም ከባድ ነው። አንዳንድ ጊዜ በአብርሽም አይፈረድበትም። አንድ ሰው ሚስቱን እፈልጋታለሁ የሚል ወንድ መጥቶ ሶፋ ላይ ተቀምጦ ማግኘት ማለት በጣም ከባድ ነው። ነገር ግን ደግሞ ሚስቱን ማዳመጥ፣ ከሚስቱ አንደበት እውነታውን መስማት ደግሞ የእሱ ድርሻ ነው ብዬ አስባለሁኝ። እና በትዳር ውስጥ በጣም ከባድ ነው። በችኮላ ወይም በንዴት እንትን የሚል ነገር አይደለም። በእርግጥ ነገሮች ሊያናድዱ ይችላሉ። ነገር ግን ደግሞ በመነጋገር ማመን ማስኬድ የኛ ድርሻ ነው ብዬ አስባለሁኝ። እና እግዚአብሔር አምላክ እንግዲህ በመሀላችሁ ገብቶ ሰላምን ይፍጠርላችሁ ነው የምለው። እና ሰላም ለእናንተ ውድና እየተከበራችሁ የቻናል ቤተሰቦች፣ ሰላማችሁ በያላችሁበት ብዝት ይበልልኝ። እንግዲህ ሁላችሁም እንደምትመለከቱት እንግዲህ social media ላይ ብዙ ነገር እናያለን፣ ብዙ ነገር እንማራለን። በ prank ም በድራማም በተለያዩ ሁኔታዎች ብዙ ነገሮችን ልምድም እንቀስማለን፣ ትምህርትም እናያለን ብዬ አስባለሁ። ግን ሁላችንም እንዳመለካከታችን ያንን ነገር ስናይ ወደ ራሳችን ህይወት አምጥተን ደግሞ በእንደዚህ አይነት challenge ውስጥ የሚሄዱ ሰዎች አሉ። ጥንቃቄ ለማድረግም ይጠቅማል ብዬ አስባለሁኝ። እና አብርሽና ሩታ አሁን ላይ ያሉበት ሁኔታ ትንሽ ከባድ ነው። በትዳር ውስጥ ምን አይነት ችግር እንዳለ፣ በጣም ከባድ ችግር እንዳለ፣ እንደዚህ አይነት ነገሮች ተደብቀው በሚቀሩ ሰዓት የሆነ ሰዓት ላይ ሲወጡ በህይወታችን ምን አይነት ችግር እንደሚመጣብን ትምህርት ይሆናል ብዬ አስባለሁኝ። እና እኔ እስካሁን ድረስ እውነት ለመናገር prank ነበር የመሰለኝ፣ እንደዚህ ስር የሰደደ ነገር አልመሰለኝም። ምክንያቱም ጊዜያቶችም ሄዱ፣ አብርሃም ቻናል ላይ ይለቃሉ፣ ከዛ ሩታ ላይ፣ ከዛ ዳኒ ጋር፣ ከዛ ጽጌ ጋር እያሉ ስለሚንትን ስለሚሉ ምናልባትም እንደ ድራማ ነገር ነበር የመሰለኝ ማለት ነው። ግን ነገሩ ከሯል። እና ትናንትና ደግሞ ሩታ በጣም ነው ያሳዘነችኝ እውነት ለመናገር። ያው ገፍትሮ ሲያስወጣት የሆነ ስሜት ነው ማለት ከቤተሰቦቿ ጋር ምንም አይነት አሁን ላይ ቤተሰቦቿ ጋር ትሄዳ አታውቅም አይደለ? የዛ ጊዜ እንትን ካልኩኝ ምንድነው ወንድሟ ከከለከላት በኋላ ያው እሱን ወዳ ፈቅዳ ከእሱ ጋር እየኖረች ስለሆነ ቤተሰብ ጋር እንኳ እየሄደች አይመስለኝም። እና አሁን እንደዚህ አይነት ነገር ሲፈጠር ወዴት እንደምትሄድ አስባችሁታን? ትንሽ ከባድ ነው ለሴት ልጅ ማለት ነው። እና አብርሃም ቆም ብለህ ብታስብበት፣ ረጋ ብለህ ብታስብ፣ ትዕግስት ቢኖር ብዬ አስባለሁ። በንግግር ችግሩን ለመፍታት ለማብረድ ብትሞክሩ ጥሩ ነው ብዬ አስባለሁ። እንግዲህ ምናልባት በሁለታችሁ መካከል ትንሽ ከባድ ችግር እንዳለ፣ እሷም ጥፋት አለባት፣ አንተም ጥፋት አለብህ። ያው አንተ ጥፋትህ ምንድን ነው? በትዕግስት ረጋ ብሎ ነገሮችን አዳምጦ ከሚስቱ አንደበት እውነታ የሚበልጥ ነገር የለም ብዬ አስባለሁ። ምክንያቱም ያንን የምትወዱትንና የምታፈቅሩትን ሰው ካላዳመጣችሁት ያን የማታውቁትን ሰው ከሆነ የምታምኑት ትንሽ ይከብዳል እና ቆም ብሎ ማሰብን የመሰለ ነገር የለም። ሩታይም ደግሞ ያው ያለፈ ታሪክ ነው፣ ምንም ለእኔ ብዙ የዛን ያህል ስላልመሰለኝ ነው ቀለል አድርጌ ያየሁት ነው ያለችው። ግን እሱም ቢሆን ደግሞ አሁንም ቢሆን አብርሽን የምትወደው የምታፈቅረው ከሆነ ብዙ መስዋዕትን ከፍላለታለች። ከዚህ በኋላ ብዙ ነገር እንደምታደርግለት ምንም ጥርጥር የለውም እና ኤፍሬምም እኔ ተለያይታችሁ ማየት አልፈልግም ብሏል እና comment ኦችም ደግሞ እንግዲህ ለማስታረቅ መሞከርን የመሰለ ነገር የለም። ለመዳኘትም ጥሩ ነው። የአንዱን ጎን እንትን ብለን የአንዱን ጎን እንትን ሳንል ሁለታችሁም ጥፋተኞችም ቢሆኑ ያው እሱ አለመረዳቱና ቆም ብሎ አለማሰቡ ስሜታዊ ይሆናል፣ ቶሎ ይናደዳል። እንግዲህ ያው ሰው በሚወዱት ላይ ነው የሚቀናውም የሚናደደውም ብዬ ነው የማስበው። እና ያው ሩታዬም ደግሞ ያው አለመናገሯ፣ እውነታውን ቀድማ አለመናገሯ እንደዚህ አይነት ነገር ፈጥሯል። እና ሁላችንም እንግዲህ እግዚአብሔር አምላክ በያለንበት ሰላም ፍቅር ይስጠን። ለእነሱም ደግሞ እግዚአብሔር በመሀላቸው ሰላም ይፍጠርላችሁ ነው የምለው።